ሰላም ኢትዮጵያ።
በጣም አመሰግናለሁ እኔም አግኝተው በደንብ ስላወራው። ሌላ ግን ስለ መተጋገዝ ካወራን አይቀር ብዙ ወጣቶች እንደምታግዝም አውቃለሁ በተለያየ አጋጣሚ እና ስለ ኤልያስ መልካ እናንሳ እስቲ። በተለያየ አጋጣሚ ስሙን ስታነሳው እሰማለሁ እና አንድ module ሲቀየር ሰጥቶ እንደነበር፣ ከዛ በኋላ ደግሞ አንድ ጊዜ እሱ ወደ አሜሪካ ሊሄድ ነው መሰለኝ፣ ስቱዲዮ እሱ ጋር የአንተ ዕቃ ሳታሟላ እሱ ጋር እንድትሰራ ጋብዞ ነበር።
ትክክል።
ከዛም ስቱዲዮ መጥቶ አንድ ነገር አግዟል መሰለኝ እና እስቲ አጠር አድርገህ ይሄ የመተጋገዝ ባህሉ።
በጣም። አዎ፣ በጣም ኤልያስ በጣም ቅን ልጅ ነው። ያው እንግዲህ ብዙ ትሰማለህ ስለ ኤልያስ። መጀመሪያ ስቱዲዮ ያው ከሄኖክ ጋር ስንጀምር እንደ ማንኛውም ሙዚቀኛ ኤልያስን ከሩቅ ነበር የማውቀው ሸራተን ሲጫወት፣ ከዛም በፊት የቤተክርስቲያን ሙዚቃ በሚጫወትበትም ሰዓት በጣም አድናቂው ነው የነበርኩት። እና ሄኖክ አጋጣሚ ሄኖክን አልበም ለመስራት እኛ ከ high school ጀምሮ ጓደኞች ነን። ስዊት ባንድንም form አድርገን ብዙ ስቱዲዮች ሄደን ነበረ በሰዓቱ ማለት ነው። እና የነበረው option ወይ ዳግማዊ ጋር ወይ ኤልያስ ጋር እንዲሰራ ነበረ። አጋጣሚ ትንሽ ሁለቱም ጋር ብዙ ሰው ነበረ ስቱዲዮ ውስጥ እና አጋጣሚ ደግሞ ኤልያስ ወደ አሜሪካ ሊሄድ ነበረ እና በዛ አጋጣሚ ያገኘ ነው እና የሄድነውም ነገሩ ያው እሱ ጋር እንዲሰራ እንድናዋራው ነው። እና ያው ስናናገረው እኔ እሄዳለሁ ግን የኔን ስቱዲዮ መጠቀም ትችላላችሁ ምናምን አለ እና ይሄ በጣም ቅንነት ነው።
ለሚኪ ጃኖም ጊታር እንደሰጠው አውቃለሁ። እና ብዙ ሰው በቃ በተለያየ አጋጣሚ ኤልያስ አንዳንድ ጊዜ ደጋግመን ብናነሳው እሱ የሚያልቅ ብዙ ነገሮች ስላሉ ነው። ሚዲያ ላይም እኔም በተደጋጋሚ እዚህ ጋር ከብዙ እንግዶች ጋር አንስቼዋለሁ እና ያንን ለማለት ነው። እስቲ ወደ አንዳንድ ጨዋታ እንምጣ። በልጅነት በጣም መኪና ትወድ ነበር እና የመኪናን ታሪክ የአቶ ተስፋዬን መኪና ይዘህ ያለ እድሜ ይዘህ እንደምትወጣ ምናምን አውቅ ነበርና እንዴት ነበር ያ ጊዜ? እንደምትታየው አይደለም ኪሩ እና ብዙ adventure እንዳሳለፍ ሰምቻለሁ።
ያ በየጊዜው ባህሬ እየተቀየረ እየተቀየረ ነው የመጣው። በልጅነት በጣም ኃይለኛ ነው የነበርኩት። ከዛ በኋላ ደግሞ ያው እያደግኩኝ ሙዚቃ ውስጥ ከመግባቴ በፊት የነበረው በኃይለኝነት ነው የምታወቀው ሰፈር ውስጥ በቃ ይሄ በጣም በጥባጭ ረባሽ ምናምን ኃይለኛ የሚባል ልጅ አልመስልም።
አትመስልም።
እና አጋጣሚ ቤት ውስጥ ነበረች ታክሲ ነው የነበረው እና በቃ በጣም እሷን ማሽከርከር እፈልግ ነበረ። ገና 14 15 እድሜ አካባቢ ሆኜ ነው እና ያው ቤት ሳያውቁ ቁልፍ ቀስ ብዬ ሰርቄ በግፊ አውጥቼ ከግቢ በቃ መንገድ ላይ ነው የተለማመድኩት፣ ሌሊት ማለት ነው።
ምንም ነድተህ አታውቅም?
ምንም በቃ ሰፈር ውስጥ አንድ አሸናፊ የሚባል ልጅ ነበረ። እሱ በቃ ትንንሽ ነገሮች አሳየ። ከዛ ግን ቀስ በቀስ ደግሞ ሚኒባስ ውስጥ ሳፈርና አያለው ምን እንደሚያደርጉ ሹፌሮች።
ጋቢና ገብተህ።
ማርሻ የነሱ እዚህ አንዳንዱ ከላይ ያለ አለ። ግን በቃ የተወሰነ ነገር እንደዛ በማየት።
በዚህ አጋጣሚ አቶ ተስፋዬን ካነሳን አይቀር የዳህላክ ባንድ
drummer
drummer እንደነበር አውቃለሁ እና የሙሉቀን መለሰን፣ የሂሩትን፣ የኃይሉ መርጊያንም ይመስለኛል አይደል? ብዙ ቀርተዋል አብረው ሆነው እና ያ እንግዲህ ከቤተሰብም የመጣ ነው።
ትክክል።
በተለያየ አጋጣሚ የሙዚቀኛ ልጅ እንደሆንክ ይሰማል። ግን አቶ ተስፋዬ እዛ ባንድ ላይ መኖራቸውን ብዙ ሰው ሲያውቅም ለትውስታ ይጠቅማል ብዬ። ግን ስለ መኪናው ስንመለስ የራስህ መኪና ስትይዝ ደግሞ ለምሳሌ አሁን ከገርጂ ቦሌ ለመሄድ እንዴት ነበር የምትሄደው?
ማን ይሄንን ሁሉ የሚነግር?
ቀስ ብዬ የምናገረው በጣም concentrate የሚያደርገው አንድ ነገር ላይ ነው፣ በተለይ ሙዚቃ ላይ ነው። እና ትዝ ይላል አንተ ወይስ ላስታውስህ?
እስቲ አስታውሰኝ። ብዙ ስህተት ስለምሰራ።
ከገርጂ ሄድና በቃ concentrate የሚያደርገው አንድ ነገር ላይ ነው። አሁን ከገርጂ ቦሌ የሚሄድ ከፈለገ ከገርጂ ቦሌ አይሄድም ማለት ከገርጂ ሄዶ ፒያሳ ሄዶ ከዛ ወደ ቦሌ ይመጣል።
እውነት እውነት ብዙ እንደዛ አድርጌያለሁ። የለመድኩትን እንትን ነው በብዛት የምነዳው። ግን ይሄ ብዙ ጊዜ ምንድን ነው አስቤበት አይደለም። አንዳንዴ ሳታስብ ወደ ለመድከው ነገር ወጥተህ የምትሄደው ነገር አለ አይደል? አዎ። በፊት አሁን ለምሳሌ አንድ አመት የኖርኩበት ግቢ ነበረ ወደ ሰሜን ማዘጋጃ አካባቢ፣ I think ወደ አዲሱ ገበያ።
እና ከዛ ለቅቄ ሌላ ሰፈር ገብቻለሁ። እና ግን አንዳንዴ ረሳውና ማታ እሄዳለሁ እዛ የድሮ ቤት።
እግዚአብሔርን።
በእውነት። እና ክላክስ አድርጌ ተከፍቶ ምናምን ነው የምደነግጠው።
ደግሞ
እንዴ እዚህ ለካ
ደግሞ መጠጥ አጠጣ ማለት ከየት መጣ?
ግን በቃ ሀሳብ ውስጥ ሆነ የለመድከው እንደዛ አይነት ነገር አለኝ። የለመድኩት night club ደግሞ ከስንት ጊዜ በኋላ ሌላ ቦታ ስራ ጀምረን ሄጄ ገጣጥሜ አውቃለሁ።
እዛ
ገጣጥሜ ስራ የለም፣ ሃርለም ጃዝ የሚባል ቤት እንጫወት ነበር እና እዛ አቁመን ፋራ ናይት ደግሞ የሚባል ቤት ጀምረናል። ቆይቷል። ይሄ ማወራ 10 ዓመት ያልፈዋል። እና በቃ የሆነ ቀን ተነስቼ የድሮ ክለብ ሃርለም ጃዝ ሄድኩ እና ምንም ደግሞ event የለም እና ዘበኛው ገርሟቸው ያዩኛል ስለሚያውቁኝ እና ገብቼ ገጣጥሜ keyboard ኡ እንዲህ ዛሬ ማንም ሰው አልመጣም እያልኩ ከዛ ገጣጥሜ በቃ ቁጭ ብዬ እጠብቃለሁ እና ማንም አይመጣም። በኋላ ደወለልኝ ዘመን ባንዶኝ እያሱ የሚባል ጊታሪስታችን ነው እና እንዴ የት አለህ ምናምን አለ። እንዴ እኔ ቅድም መጥቼ የት አለኝ? ሃርለም ጃዝ። እንዴ ፋራ ናይት እኮ ነው
ያቆምኩበት ቤት ማለት ነው።
እንደገና ለቃቅያው እንደዚህ እንትን ነበር።
እንደ ልማድ።
ግን የእንቅልፍም ተጽዕኖም ሊሆን ይችላል።
ተጽዕኖ ከዛው መኪና አካባቢ ስንሄድ ደግሞ ታክሲ ላይ ደግሞ አንዴ የስዊት ባንድ keyboard ኡን አላውቅም ረስተው ታክሲ ውስጥ ረስተው ከዛ በጣም ተፈልጎ ሲመጣ የሰረቀው ሳይሆን አላውቅም ብቻ ሊሸጠው መጣ መሰለኝ መልሶ።
አዎ። ትክክል። ስዊት ባንድ እንዲያውም እሱ የሚገርም እንደ የዘመን መለወጫ በዓል ሊደርስ 3 ቀን ሲቀር በጣም ብዙ ዘፋኞች የነበሩበት ዝግጅት ነው ግሎባል ሆቴል የሚቀር እና በጣም ብዙ ጥናት ነበረን። እንቅልፍም እውነት ለመናገር ብዙ እንትን ብያለሁ እና በቃ ጥናት ጨርሰን ወደ ቤት መጣሁኝ። ታክሲ ላይ ታክሲ ይዘን እና ለካ ታክሲው ላይ keyboard ኡን ትቼው ተሰናብቼ ወደ ቤት ገብቼ ማታ ነው አለቤ show ነበር ያኔ እና አለቤ show ላይ አየሁት።
ረስተዋል።
ልክ የኔ አይነት keyboard ይጠቀማል እዛ ላይ ያለው ሰውዬና ሳይ ትዝ አለኝ። በወሩ ግን ሊሸጠው ሲመጣ ሰውየው ያው አገኘ ነው keyboard ራሱ።
ዞሮ ዞሮ ራሱ ተገኘ።
ታክሲ
ብዙ ብዙ ነገሮች ሰምቻለሁ። እያንዳንዱ አልጠይቅ ብዬ ነው እንጂ ካቴድራል ልጅ ሆነህ ለማጥናት በደንብ እድሉን ሳታገኝ ቀርተህ ቁም ሳጥን ውስጥ እያደርክ ከዛ በኋላ አጥንተህ ልብስ ለብሰህ ተቀላቅለህ እንደምትወጣ ቃለሁ። ብዙ ብዙ adventure ነው ያለው። ከዛ ደግሞ ግን ስለዚህኛው keyboard ደግሞ ልጠይቅህ። ይህን keyboard ፍቅር አዲስ ነው የገዛችልህ ይመስለኛል። የሄኖክ አበበን የሰራበት ነው። ምን ነበር የሚባለው? ሮላንድ
ሮላንድ VA3።
VA3። እሱን keyboard በጣም ከመውደዱ የተነሳ በሱ የሰራ የሄኖክ አበበ አልበም ፍቅር አዲስ ነው የገዛቸው።
ትክክል። የፍቅር አዲስ የነበረ keyboard ነው። ከእሷ ላይ ነው የገዛሁት እኔ።
የገዛው። ከዛ መኪና ላይ ሆኖ ምናምን ፀሐይ በጣም አቅልጦት እንደዚህ V ነገር ሰራ እና ላለመጣል እንዲጫወትበታል።
እውነት ነው።
ላለመጣል።
ምንድን ነው የሆነው? ፀሐይ በጣም እንትን ሲያገኘው ለካ ቀልጦ አንድ ቦታ ላይ break አደረገ። መሀሉ ላይ ከጀርባው side ተሰበረ እና በቃ እየታጠፈ ሄደ እና እንትኖቹ የብሎን ማሰሪያዎቹ ምናምን ተበላሹ እና በፕላስተር አሽጌው ነበር ዙሪያን። በጣም ነው የምወደው sound ኡን እና እንደዛም ሆኖ ተሰብሮ ያው ረዥም ጊዜ ተጠቅሜበታል።
አይደለ? አለ ግን እንደ ታሪክ ተቀምጧል።
የሚገርም ከዛ በኋላ keyboard ኡን ደግሞ ቆረጥኩትና ይሄ ቃታው ምናምን አወጣሁትና sound ኡን ብቻ ደግሞ መጠቀም ትችላለህ። Brain የሚባል ነገር አለው። Brain ኡን ብቻ ወስጄ እዛ ላይ ደግሞ እንደገና 3 ዓመት ምናምን ስቱዲዮ ተጠቀምኩበት። ከዛ ግን አሁን በቃ ቤት ውስጥ የሆነ ቦታ ተቆራርሶ የተለያየ ቦታ ነው ያለው።
ጡረታ ወጥቷል። አይ በጣም አሪፍ ነው።
ቆራሌ የሚወሰደው part አለ።
እንትን የሄኖክ አበበን አልበም ስታቀናብሩ ብዙ ተባለ። ስለዛ መኝታ ቤት ነው ስቱዲዮ የነበረው፣ ያንተ መኝታ ቤት ነው የነበረው እና በጣም የምትወደው track ከዛ ውስጥ አለ በቃ ማይጠፋ? መቼም ሁሉም የራስ ናቸው ግን።
ከሄኖክ አልበም ላይ ሁሉም ያው በተለያየ ሁኔታ ውስጥ ነው የተሰሩት። ግን በቃ የማረሳው አንድ ሙዚቃ ነበረ እና እናቴ ብዙ አስተያየት የምትሰጥበት ነው። ዙክ ዘፈን ነው የሄኖክ፣ ካልዘፈንኩልህ በስተቀር title ኡን አላስታውሰውም። እና እኔን እንዳለሁኝ የምትል አንድ part አለች እና እዛ ጋር ድንቅፍ የምትላለች እና ያቺ part እኛ ያው ትንሽ modern እንዲሆን ብለን ነው ያንን እና እናቴ በጣም ትጨነቅ ነበረ። በቃ ዝም ብለን እንደምንደክም ነበረ የምታስበው። አንደኛ ሄኖክ ከቤቱ መጥቶ ሙሉ ቀን ነው የምንውለው እና የምናጠፋው ሰዓት በቃ ይሄ ዝም ብሎ ፍሬ የሌለው ነገር አለ አይደል?
ረጅም ነው።
በጣም ትጨነቅ ነበር እና ያው እሷ መንፈሳዊ ሰው ናት። ስለ ሙዚቃ ብዙም እንትን አትልም። ግን እዛች ጋር ኧረ እዚች ጋር ግን የሆነች የተደናቀፈች ነገር አለች ምናምን እና በቃ እሷ ስትኖር እሷን አልከፍታትም እንዳይደብራት።
አስተያየት እንዳይሰጥ።
እሷ የተለየች ነገር እሷ ነች።
ብዙ ታሪክ አልፋችኋል። የአልበም ሙሉ ያንተ ስራ ነው። ልዩ የኤልያስ ነው። ልዩ የሚለው ኤልያስ ነው የሰራው። እሷን track ብቻ ነጠላ ዜማ እሷ።
እሱ ሁለተኛው አልበም ላይ ነው ያለው።
ሁለተኛ አልበም ላይ ያለው ከነ አለማየሁ እሸቴ ጋር የዘፈነበት ምናምን ማለት ነው።
ሁለተኛ አልበም ላይ ነው። ትክክል፣ እነ ከበርቻቻ ምናምን ያሉበት ላይ ነው።
ከበርቻቻ
አዎ። እዛ ላይ አንድ ሶስት አራት ስራዎች አሉት።
ያንተ ስራዎች።
የኤልያስ አዎ። እዛ አልበም ላይ ነው ያልተሳተፍኩት።
ሙሉ ላይ
የመጀመሪያው ላይ ነው ያለሁት። አዎ።
ለማንኛውም እስካሁን የነበሩትን ሰነዶች የሸጠው ለዋም ማሪ ነው።
በቃ ገምቻለሁ።
በደንብ ነው በቃ ብዙ
በጣም ብዙ ሰነድ ነው የሸጠው።
ለዛውም ስለአንተ ከምጠይቀው እሱ ስለአንተ ዝም ብሎ የሚያወራው በቃ ይበዛል። አንዴ እኮ ይገርምሃል ከኪሩቤል ጋር አወራሩን ታውቀዋለህ። አንድ እሱ ማለት እኮ ስማ እንዴት እንደተቀየረ ይለኛል አሁን ድረስ ማለት ነው። እሱን ካነሳን ቀን ስለ ስዊት ባንድ አሁን በጣም የሚያስቀኝ አሁን ሳየው ማለት ነው። ቅጁ አንተ ህንድ ነው የምትመስለው፣ ልጅ ነህ በጣም፣ እንደውም ደግሞ ራስህ በረሃ ነው።
መላጣ ነው።
ሁሌ ነው screenshot እያደረኩ ምልክለት በእንትን ባለ ቁጥር ማለት ነው። አሁን እንግዲህ ጸጉሩ Dread ነው እና ብዙ ሰርታችኋል ግን የዛን ጊዜ ያችን ሰደርያዋና እንትኗ ትስታለች።
Dread ነው። በጣም። Purple ሸሚዝ እና ጥቁር ሰደርያ።
ከዛ
ፈልግሽ ጠፍተሽ ሳተያይቅ ኖሬ አምረሽና ተሸልመሽ ከየት መጣሽ ደግሞ ዛሬ?
ከዛ ሌላ ስዊት ባንድ እያላችሁ ገነት ሆቴል መኖር ጀመራችሁ ነበር መሰለኝ። አንተ አታድርም ይመስለኛል።
እኔ አላድርም።
እና በጣም የሚያስቀኝ እዛ ጋስ ገነት ሆቴል እየኖሩ ቴሌቪዥን የት ነው የሚያዩት? እዛ reception ሄደው እዛ lobby ጋር ቁጭ ብለው እና በቃ receptionist የከፈተችውን ብቻ ነው የሚያዩት ማለት ነው። እና ቤርጎ ይዘው ኖሯል። ብዙ በቃ ያሳለፉት። ኪሮቤል አለ ግን አያድርም ነበር።
ያው በየቀኑ እዛ ነው የምናጠናው። ጥናትም ባይኖርም የሙዚቃ ነገርም ባይኖርም በጣም ጓደኞች ነን። ስለዚህ ያው እኔ ያኔ ገና ከቤተሰብ ብዙ እንትን መውጣት አልቻልኩም። ሌሎቹ ግን ያው እዛ መኖር ጀምረዋል። እኔም ያው ስለሚመቸኝ ቤቴ እንደፈለግኩ keyboard ምናምን እንትን ለማድረግ ስለነበረ ነው እንጂ ችግር አልነበረም። ሁላችንም ተመሳሳይ እድሜ፣ ተመሳሳይ የኑሮ እንትን ላይ
አንተ ግን አነስተሃል። ለዛውም የቫንጋዲ ኮንሰርት ላይ ስትሳተፍ 12 ክፍል ተማሪ ነበር። በጣም እኮ ሙዚቃን በጣም በልጅነት የጀመረው። በጣም አሪፍ። እንዳየው እነሱን ካነሳን አይቀር ማሪ ብራዘርሶች ጋር ብዙ ነገር አለ።
በጣም።
ብዙ ስለተባለን ብዙ ታሪክ አለ። ከነሱ ጋር ሙዚቃ ብዙ ነገር አንተም share እንዳረክ አውቃለሁ። በዚህ አጋጣሚ ሄኖክ፣ ሉዓምና ሮቤልን እንደው ለኢትዮጵያ ሙዚቃ ላይም የራሳቸውን አሻራ አላቸው። የግድ ማርጀት የለበትም፣ ሰው ለመመስገን ማለፍ የለበትም እና በዚህ አጋጣሚ እናመሰግናቸዋለን እነሱን።
ትልቅ በጣም። እኔ በተለይ በግል እዚህ ላይ መጨመር የምፈልገው ነገር በእኔ ሙዚቃ ህይወት ውስጥ ማለት ነው በጣም ትልቅ በቃ ትልቅ ለውጥ ያመጣልኝ ከእነሱ ጋር መገናኘቴ ነው። ከእነሱ ጋር የተገናኘሁበት አጋጣሚ ወደ 10 11ኛ ክፍል አካባቢ ሆኜ ነው። High school ሆነን ነው የተገናኘነው እኔና ሉሃም።
ሉሃም።
እና አንደኛ ከኛ በጣም advanced ነበሩ። በተለይ ሄኖክ እና ሮቤል።
ሮቤል።
እነሱ ሮቤል graduate አድርጎ ነበር ያሬድ፣ ሄኖክ ደግሞ የመጨረሻ ተማሪ አመት ተማሪ ሆኖ ነው ያገኘኋቸው እና በጣም ቀድመውን ብዙ ነገር ሄደው ነበር እና ለእኔ ብዙ መንገዶችን ያሳየኝ በተለይ ሮቤል የማስተማርም እንትን አለው፣ የማስተማር አቅም አለው። በዛ ላይ እንደ group ደግሞ የባንድ setup የማድረግ፣ የእያንዳንዱን ሰው part የመስጠት እና ብዙ የሙዚቃ አቅጣጫዬን shape ያደረገልኝ ሮቤል እና ሁሉም እዛ የነበሩት ሄኖክ መሀሪም፣ ተስፋ ማርያምም፣ ሌሎች እያሱም ብዙ ሙዚቀኞች ነው የነበሩት እና እዛ አካባቢ መሆኔ በጣም ጠቅሞኛል። ለእኔም ለሌሎችም ለብዙ ሙዚቀኞች ብዙ influence አድርገዋል መሀሪ ብራዘርስ እና በሁሉም ነገር በጣም አሪፍ ሰዎች ናቸው።
ከነ ባህሪ ከነ ስነ ምግባር በጣም አሪፍ ናቸው።
በጣም።
ስለነሱ ካልን አይቀር ያው መቼም እንደ አቀናባሪ ብዙ አልበም ሰርተሃል።
በቅንብር ማለት ነው። ከዛ mix mastering ትሰራለህ እና ሙዚቃ መሳሪያ ተጫዋች ነህ፣ sound engineer ነህ። እና እዚህ ጋር መጠየቅ የምፈልገው ነገር ብዙ ጊዜ የሙዚቃ አቀናባሪ ነው፣ የሙዚቃ አቀናባሪ ነው ይባላል። አሁን mix ና mastering ደግሞ ለብዙ ሙዚቀኛ ላልሆነ ሰው ብዙ አይገባውም እና በጣም ቀላል በሆነ አማርኛ ሌላውን ማህበረሰብ ቢረዳው ደስ ይለኛል። ምክንያቱም ለሁሉም ቦታ መስጠት አለበት፣ mixing ለሚሰራ፣ mastering ለሚሰራም፣ ለአቀናባሪም። እና ባዮሎጂስ ምናምን እንደ definition living things እንደሚባለው በአጭር definition ብዙ ሰው እንዲረዳው መጀመሪያ ሙዚቃ arrangement ማለት፣ ቅንብር ማለት ምን ማለት ነው? ከዛ mixing እና mastering አንድ።
ያው እንግዲህ የተለያየ ደረጃ ነው ያለው። አሁን ከዛ ደግሞ በተለይ ደግሞ ብዙ ሰው የማያውቀው ሙዚቃ compose ማድረግ ማለት እና arrange ማድረግ ራሱ ይለያያል።
ይለያያል።
አሁን ኤልያስ ብዙዎቹ ኤልያስን አሁን ትልቅ ሙዚቀኛ ያደረገው ከሌሎቻችን ብዙ እዚህ ውስጥ ካለ ነው። ኤልያስ more እንደ composer ነው።
Composer ነው።
ግጥሙ ላይ፣ ዜማው ላይ፣ ሁሉ ነገር ላይ involve ያደርጋል። ከዘፋኙ አዘፋፈን ጀምሮ ብዙዎቹን ስራዎች ከመጀመሪያው ጀምሮ፣ ከመጀመሪያው ሀሳብ ጀምሮ ይሳተፋል። በግሉም ብዙ compose ያደረጋቸው ነገሮች አሉ። So የኤልያስ ለዛ ነው አንድ ቅንብሩ ላይ ወይም ያቺ ሙዚቃዋ ላይ ብቻ፣ arrangement ቷ ላይ ብቻ አይደለችም።
ልክ ነው።
ስለዚህ ሁሉንም ባጠቃለለ መንገድ ብዙ ነገሮች ይሰራል። ከዛ ቅንብር የምንለው arrangement፣ ሙዚቃ ቅንብር የምንለው ደግሞ ያው ይሄ ከዘፋኙ ድምፅ ግጥምና ምናምን ውጭ ያለው የመሳሪያው ማለት ነው።
Arrangement ምንለው ቅንብር የመሳሪያ መቀነባበር።
አዎ፣ ዜማውን ተከትሎ ያሉትን የመሳሪያ ድምፆች፣ rhythm ኡን ምናምን እሱን በሙሉ እሱን ማቀነባበር ማለት ነው።
መጨማመር።
ከዛ በኋላ እሱ ደግሞ ካለቀ በኋላ ቀጣይ ደግሞ process ያንን እንደ እያንዳንዱ መሳሪያ በደንብ equalize ተደርጎ፣ ድምፁ ተስተካክሎ ምናምን process ተደርጎ ከድምፁ ጋር የሚደባለቅበት ደግሞ process አለ። እሱ mixing የምንለው ነው።
Mixing ይባላል።
Mixing ያው መቀላቀል እንደማለት ነው ትርጉሙ። ግን ብዙ ውስጡ ትልቅ ዘርፍ ነው። በትልቅ ትምህርት ቤት ደረጃ፣ በዩኒቨርሲቲ ደረጃ የሚሰጥ ትልቅ እንትን ነው። So እሱ አለ። ከዛ ደግሞ እሱ ካለቀ በኋላ መጨረሻው process mastering ይባላል። እሱ ያው መጨረሻ ላይ እንግዲህ ለተለያየ medium፣ ለተለያየ አይነት speaker ኦች፣ ለተለያየ አይነት የሚዲያ output ኦች ያንን ድምፅ mix ኡ ላይ የተሰራውን ነገር ደግሞ እንደገና የመጨረሻ እርምት ወስደህ አስተካክለህ ለህዝብ የምታቀርብበት process mastering ይባላል።
እነዚህን ሁሉ ተሻግሮ ነው ሙዚቃ እንግዲህ እዚህ ጋር የሚደርሰው። ይህን አብዛኛው ሰው እንዲያውቅ ብዬ ነው። ልክ እስቲ አሁን የሙዚቃ ቅንብር ላይ ልምጣና ከመጨረሻ ስለ እያንዳንዱ ቅንብር ብጠይቅ ቀኑን ሙሉ ነው የምንፈጀው፣ ሌሊቱን ነው የምንፈጀው። እና የመጨረሻ የአብዱኪያር እና የሜላት ቀለመወርቅ ፍቅርዬ የሚለው፣ ወየ ወየ የሚለው ያንተ ስራ ነው። አጋጣሚውን ብቻ አስታውሰኝ እስቲ የእሱን እንዴት እንደተሰራ። Sound ኡን ወደ ኋላ ትንሽ ወሰድ አድርገዋል። የባንድ ስሜቱ ወደ 80ዎቹ 70ዎቹ ያለ አይነት ድምጽ ይመስለኛል። እና እንዴት ተሰራ?
አብዱኪያር ጋር በሆነ አጋጣሚ ከእሱ ባለው ጋር ነው የመጡት። እሱ ባለው ጋር መጡ።
እሱ ባለው ይታየሽ ማለት ነው።
አዎ፣ መጀመሪያ ላይ ሞከርነው ዘፈን ሌላ ነበረ። ያንን ጀመርንና ይሄኛውን ደግሞ ከሜላት ጋር መስራት እንደሚፈልግ እና ትንሽ ቆየት ያለ ዜማ እንደሆነ ስሰማው ወዲያው ወደ ሮሃ ባንድ፣ በፊት duet ኦች አልነበሩ ለሁለት የሚሰሩ ስራዎች?
እየተቀባበሉ።
አዎ፣ እየተቀባበሉ ያንን እንትን ሰጠኝ። እሱም ከዛ ብዙ የራቀ አይደለም ሀሳቡ የነበረው የአብዱኪያርም እና በቃ ወዲያው ነው የወደድኩት። ያስታውቃል ዜማውን ስሰማው hit እንደሚሆን፣ ወደዛ አይነት sound ወስደን ለመስራት ቻልን። አጋጣሚው ግን ይሄ ነው።
ሲገባ ግን intro ራሱ ሲገባ አሰብኩት አብዱኪያር ስቱዲዮ ውስጥ የሚለው energy ምናምን ቀወጠ እኮ ከዛ ስንቱ ጨፈረበት።
በጣም ነው የወደደው። እሱም arrangement ኡ ልክ ይሄ የሮሃ ያን የሚጠቀሙት የኤሌክትሪክ drum sound አለ። ምቱ አይነቱ ይሄ ከ normal ችክችካ ይሄ አንዳንድ ወይም shuffle የምንለው አለ። እንደዛ አይነት ነው እና ሲሰማው ያው ልክ ወደዛ ጊዜ በቃ ስሜቱን እንዳገኘውለት ተሰማውና በጣም ደስተኛ ደስ የሚል አዝናኝ ጊዜ ነው የነበረው።
ስቱዲዮ ውስጥ በጣም ደስ እንደሚለው
አብዱኪያር በጣም ይጫወታል፣ ይቀልዳል፣ በሳቅ ነው የሚገል፣ በጣም energy ያለው እና አንድ አስተያየትም ሲሰጥ ዝም ብሎ ይሄ እንትን አይደለም፣ ግትር ያለ አይደለም።
ጉልበት energy አለው።
በቃ ከአንተ አላቅም እንደዚህ እንደዚህ ግን ምናምን ብሎ ቀስ ብሎ ነው፣ በዘዴ ነው የሆነ ነገር እንኳን ራሱ ሊነግር ቢፈልግ። ያ ደግሞ ለሙዚቀኛ በጣም ጥሩ ነው።
እና በጣም እንግባባ ነበረ ከብዙ ሙዚቀኞች ጋር። አብዱኪያር በጣም ጥሩ አግባብ አለ።
በጣም ደስ የሚል፣ ገና ልክ ሙዚቃው ሲገባ intro ራሱ በቃ በደንብ ነበር የሚያስታውቀው። ደስ ደስ የሚል ሙዚቃ ነበር።
ያው እድሜ ለሮሃ፣ የእነሱን influence አለው በጣም።
እና ዞሮ ዞሮ አሁን ልክ ሙዚቃ ሲባል ሰውን በደንብ አሁን አንዳንድ ጊዜ የሙዚቃ knowledge እውቀት ከባለሙያ ወደ ሰው ቢሸጋገር ብዬ አስባለሁ። አሁን ይህም ማለት ቅንብሩም mixing ኡን mastering ኡን የሰራው አንተ እና ከዛ ውጭ ከቅንብር ውጭ ደግሞ ሰዎች ጋር ሙዚቃ ይቀናበርና ወይ mixing ተሰርቶ ለ mastering አንተ ጋር ይመጣል፣ ወይ ደግሞ ቅንብር ተሰርቶ ለ mixing ለ mastering አንተ ጋር እንደሚላክ አውቃለሁ። በዛ ብቻ ራሱ ብዙ አልበሞች እንደሰራ አውቃለሁ፣ sound ላይ ብቻ ማለት ነው። ለምሳሌ ካልተሳሳትኩኝ መጨረሻ የራሔል ጌቱ ሙሉ mixing እና mastering አንተ ነው።
Mastering ብቻ።
Mastering፣ ሙሉ mastering አንተ ነው። የነ ሄለን በርሄ ያለ የተወሰኑ track ኦች እና አብዛኞቹ ላይ አሁን አበጋዝና አንተ ጋር ነው mixing እና mastering የሚሰራው። እና credit ቢጻፍ ላለው አንዳንዴ ቪዲዮቹ ሲጫኑ ራሱ ብታይ information አሁን በጓደኝነት ካልሆነ በጣም ያስቸግራል። ገጣሚው፣ ዜማ ደራሲው፣ behind the curtain ከመጋረጃው ጀርባ አለ የሚባለው ሰው ኢትዮጵያ ላይ ትንሽ
ብዙ ጊዜ እሱ አሁን የሚያጋጥመው እኔም መፍረድ የማልችለው የቪዲዮ production ብዙ ጊዜ ያስቀድማሉ። አሁን ለምሳሌ ዘፈኑ ልክ ቅንብሩ አልቆ የሆነ ስሜት እንደያዘ ገና mix እና master ከመደረጉ በፊት ወደ ቪዲዮ ይሄዳሉ ድምፃውያኖቹ እና የቪዲዮ process ይጀመርና እኩል ይሄዳል አንዳንዴ። እና አንዳንዴ ቪዲዮ ሁላ edit ተደርጎ አልቆ መጨረሻ ላይ ኦዲዮ ለማስገባት ሲቀሩላ mastering ይመጣል ወደ ስቱዲዮ ማለት ነው። ያኔ እንግዲህ ስህተትም ሊሰራ ይችላል ወይም credit ም ላይጻፍ ይችላል። እና ለምሳሌ ቅርብ ጊዜ ከሰራኋቸው አሁን በሌላ ሰው ስም የተጻፉ ነበሩ። ያ ማለት እንግዲህ አጋጣሚ ሌላ ሰው master አድርጎት ነበረ መጀመሪያ። ያኔ በመጀመሪያው master ተጽፈው ነበር የዛ ቪዲዮ credit። እዛ ላይ ደግሞ ሀሳባቸውን ቀይረው እኔ ጋ ወይ ሌላ ሰው ጋር ይሄዳሉ። ከዛ ላይ ያው ሰርቼ እሰጣቸዋለሁ፣ ይገባል። ግን በመጀመሪያው በነበረው ያወጡታል። ብዙ ጊዜ ያው ወይ color ተሰርቶ ምናምን ብዙ ነገር ከጨረሱ በኋላ ስለሚሆን።
ግን እንዳካሄድ ልክ አለ።
ልክ አይደል? ያው ለእንትኑ የሚሰጠው value አንዳንዴ እኩል ስላልሆነ ነው።
ወደ ምን ላምጣ መሰለህ፣ መሳሪያ መጫወት አንተ self taught ነህ፣ ራስን ሙዚቃ ያስተማርከው keyboard ኡንም፣ ከዛ ደግሞ አሁን ከባድ bassist ም ሆናል። እና እስቲ መጀመሪያ ያው ለምን ትጫወታለህ አልልህም፣ በባህሪ ስልቹ እንደሆንክም ሰምቻለሁ። ብዙ ነገር ማወቅም ስለምትፈልግ ነው። ግን ራስን ማስተማር እንዴት ነው ሙዚቃን አይከብድም? ምክንያቱም ብዙም ሰው የለም እኮ ኢትዮጵያ ላይ በሙዚቃ የተማረ ሰው።
አዎ፣ እውነት ለመናገር አሁን ቴክኖሎጂው እና ሚዲያ ላይ ባለው ነገር እንትን ራስን አስተማርክ ማለት ከባድ ነው። ብዙ የሚረዳን አሁን information አለ። በእርግጥ በፊት ነበረ ከባድ። አሁን ዩቲዩብ ምናምን በሌለበት ሰዓት ወይም access ማድረግ በማንችልበት ሰዓት ራስህን ለማስተማር በቃ ቁጭ ብለህ ወይም የሆኑ ካሴቶች ምናምን የሆነ ነገር ወይም ሌላ ሰው መጥቶ ካሳየህ ነው የምትለምደው። በእኔ ህይወት ውስጥ ብዙ ያስተማሩኝ ሰዎች አሉ። የተወሰነ ጊዜም keyboard course ወስጃለሁ መጀመሪያ ላይ ወደ 4 ወር ገደማ አልፋ የሚባል ትምህርት ቤት። ከዛ በተረፈ ግን በተለያየ ጊዜ የተለያየ ሰው፣ አሁን ሮቤል ጋር ስንገናኝ ሮቤል የሚያሳይን ነገር አለ፣ ሄኖክን ሳገኝ ሁሉም ሰው ያስተምርሃል።
ራስን ማስተማር ነው ግን እስካሁን ምክንያቱም Formally ገብተህ ትምህርት ቤት ገብተህ በዚህ ኮርስ ደረጃ አልተማርክም።
አዎ።
ለምንድን ነው መሰለህ እንደዛ የምልህ፣ አንተ የደረስክበት ደረጃ የትንሽ modest ነህ አንተም ስለ ራስህ ብዙም እንደዚህ ስለማትል ነው እንጂ አንተ የደረስክበት ደረጃ በተለይ bassist ሆኖ ሙዚቀኞች ካዩ በኋላ ብዙ ሰዎች ደንግጠዋል። ለእኔም ብዙ ሰው ይለኛል። እና አሁን ሄኖክ ጋር ልትማር ትችላለህ። ያው እሱንም self taught ነው። አሁን ራስን ማስተማር ነው፣ እየጠየቅክ ነው። የሆነ ነገር ተቀርጾልህ በዛ መንገድ አይደለም የሄድከው። እና አንዳንዴ ያው አንተም በባህሪ ስልቹ ነኝ አልክ እንጂ አስበዋል። Bass ን ተቀምጦ ማጥናት፣ keyboard ተቀምጦ ማጥናት አርግ ሰው ሳይልህ ማለት ነው። ያን credit
እሱ አዎ እሱ ሊሆን ይችላል። ጽናት እንግዲህ ሊጠይቅ ይችላል።
አትጋፋኝ፣ ያን credit ማለት ነው። አይ በዚህ ምክንያቱም ብዙ ጊዜ እንደዚህ ነው የምታልፈውና አሁን ሰው ብዙ ወጣት በእርግጠኝ ዛሬ አሁን እችን እንኳን ለተናገርከው ብዙ ሰው አንተን አይቶ እንደሚነሳሳ አውቃለሁ ማለት ነው። ከዛ አንጻር ነው ጠንከር ብዬ ነው
ሙዚቃ አካባቢ እውነት ለመናገር አንድ ሰው ሶስት ነገር ያስፈልገዋል፣ አንድ ሙሉ ሙዚቀኛ ለመሆን ማለት ነው። መጀመሪያው talent ወይም ይሄ ስጦታ የምትለው ነገር ከፈጣሪ እሱ ሊኖር ይገባል። እሱ ቁልፉ ነው። ያለ እሱ ሙዚቀኛ መሆን አይቻልም። ከዛ ደግሞ ለዛ ነገር ለሙያው ደግሞ ፍቅሩ ያስፈልጋል፣ አስፈላጊ ነው። ከዛ ደግሞ ያው ምን ያህል ጊዜ ታጠፋለህ፣ ዲሲፕሊን ይጠይቃል።
ቁጭ ብለህ ጊዜን ሰጥተህ ሶስቱ የተያያዙ ነገሮች ናቸው።
በደንብ
ስለዚህ አንድ ሰው talented ከሆነ ሙዚቃ ውስጥ የተለያየ መሳሪያ ጊዜውን ወስዶ ማለት ነው፣ ለዛ መሳሪያ ወይም ለዛ ሙያ ፍቅሩ ካለው ጊዜውን ወስዶ ካጠና already እንግዲህ gift ኡ አለው፣ ይቻላል ማለት ነው። የማይቻል ነገር የለም። እውነት ነገር ለመናገር አሁን bass ሳጠና bassist ለመሆን አይደለም፣ ግን ድምፁ ደስ ይለኛል የ bass። በፊትም ሉሃምንም በቃ እየቀማሁ ምናምን ሞክር ነበረ፣ ስለምወደው ነው መሳሪያውን። እና መሳሪያውን ደግሞ የሚጫወቱ በጣም ጎበዝ ጎበዝ ሰዎች inspire ያደርጉሃል። እና የተለያዩ ሙዚቀኞች እነ ሄኖክ፣ እነ ፋሲል በጣም ነው የምወዳቸው። እነሱ የተጫወቷቸውን ነገሮች ስሰማ በቃ inspire ያደርጋል። እና በአብዛኛው ዋናው ምክንያቴ ለስቱዲዮ ነው።
Record ለማድረግ።
አዎ፣ ስቱዲዮ ውስጥ arrangement አሁን በ bass ስትሰራ ሌላ አይነት ስሜት ነው ያለው። በዛ ላይ ሰዎችም ከዛ ላ perform ሲያደርጉት ቀላል ይሆናል። በዛ ላይ ደግሞ ትክክልም ይሆናል sound የሚያደርገውም ነገር ማለት ነው። Bass ደግሞ ያው በጣም መሰረታዊ ነገር ነው ለሙዚቃው።
በጣም
Bass እና drum ነው ሙዚቃውን ዋናውን እንትን ጀርባ አጥንት የሆኑት እና ለዛ ነው እንጂ ያው bass ተጫዋች ለመሆን አንዳንዴ ትኩረት አድርጌ እጫወታለሁ፣ አንዳንዴ ደግሞ ተዋል።
የጀርባ አጥንት እዚህ ጋር bassist ከመሆኑ ምክንያቱም አንድ መጣህና ያን ነገር መድረክ ላይ perform ስታደርግ አይቻለሁ እና አሪፍ አሪፍ ከእንትኑ አሁን ድንገት አንተ ስትመጣ ለዚህ ብለህ ባይሆንም ግን አንድ ሌላ ግን የሆነ ነገር አንተ ላይ ጨምሮልሃል።
ጨምሮላ።
ከዚህ ውጪ produce ከማድረግ ጋር ለምሳሌ አሁን ከዚህ በፊትም ያረካቸው ስራዎች እንዳለው አስባለሁ በ producing ማለት አሁን ከሄኖክ ጋር ያለውን almost አብራችሁን produce ያደረጋችሁ ይመስለኛል። ከአሁን በኋላ ወጣቶችን የሚሆን በራስህ እንደ recording የማድረግ ሀሳብ የለም?
አስባለሁ። አሁንም የተወሰኑ እየሰራኋቸው ያሉ ስራዎች አሉ እና ያው ውስጥ ያሉ መስራት የምፈልጋቸው ነገሮች ደግሞ አሉ። እነሱን እንግዲህ አሁን ካሉ talented ከሆኑ ልጆች ጋር እንደዛ አደርጋለሁ እንጂ አሁን እየመጡ ያሉ ልጆች አሉ፣ እነ ልዑል፣ ሀና ግርማ፣ ከነሱ ጋር አሁን እንደዚህ ያው በሙሉ በሙሉ
ልዑል ሲሳይ ነው ወይስ
ልዑል ሲሳይ፣ አዎ። ከነሱ ጋር አሁን እንደዚህ ያው ሙሉውን ፕሮጀክት ይዞ አብሮ produce፣ አይ አይደለም፣ ሙሉ አልበም።
ያና single ብቻ አይደለም ይቀጥላል።
አዎ፣ ሙሉ አልበም እንደዛ ስራዎች አሉ።
ወጣቶቹ ተይዘዋል።
አዎ።
በጣም አሪፍ። ከመድረክ ላይ ከስቱዲዮ ቆይታ ውጪ መድረክ ላይ ብዙ ሰው ያውቃል። እኛ ሀገር ያው ፊት ለፊት ሲመጣ ነው በደንብ የሚታየው እና መቼም ምረጥ አልልህም፣ ከስቱዲዮ እና ከመድረክ አልልህም። መቼም ሁለቱም ጋር አለ። ግን ለመድረክም ደግሞ በስቱዲዮ ደረጃ ጥሩ ፍቅር እንዳለ ይገባኛል።
የራሱ
እንደዚህ አይነት ስሜት አለ። Perform ማድረጉ ያስደስትሃል ወይስ ደግሞ በቃ ስራም ስለሆነ ይሄንም ያን ስራ
አሁን የመድረክ ስራ በጣም ደስ ይልሃል። ምክንያቱም የምትጫወተው ነገር የዛ እንትን የዛ ስሜት ወዲያው ሰው ላይ ታነባዋለህ፣ ፊት ለፊት ነው እና ደስ ይላል። እዛው ላይ ትጫወታለህ። የዛን ስሜት ካለው ተመልካች እዛው feedback ኡን ታያለህ። ጥሩ ነገር ከሰራህም መጥፎም ከሰራህም ማለት ነው እና ያ በጣም ደስ ይላል። የሚገኝ አይደለም። የመድረክ ላይ ያለውን ስቱዲዮ ውስጥ ልታገኘው አትችልም። የስቱዲዮ ደግሞ
የራሱ
የራሱ ነገር አለው። የስቱዲዮ ከባድ ይመስለኛል። አሁን የመድረክ ቀላል ነው። በቃ እዛው ላይ ተደስተ fun ነው፣ ለራስህ ነው fun የምታደርገው።
እንደ ስራም ብዙ አታየውም።
አታየውም። የስቱዲዮ ግን በጣም ዲሲፕሊን ይፈልጋል።
ይፈልጋል።
የስቱዲዮ ሙዚቀኛ በባህሪው አንድ ነገር ላይ ቁጭ ብሎ ረዥም ሰዓት ምናምን እንትን ለማለት የተፈጠረ አይደለም። ስልቹ ነው አብዛኛው ሙዚቀኛ፣ ስልቹ ነው፣ moody ነው።
በደንብ
ለዛ ነው ብዙ ከሱስ ጋር ምናምን የሚያያዘው። ምክንያቱም አንድ ነገር ላይ ቁጭ ብለህ concentrate አድርገህ ለመስራት እንደ ሙዚቀኛ ከባድ ነው እና ብዙ ዲሲፕሊን ይጠይቃል የስቱዲዮ ውስጥ። እኔም አሁን በጣም እቸገራለሁ። አንዳንዴ በቃ ስልችት የሚልህ ቀን አለ እና ትተኸው አጠፋፍተህ ትወጣለህ። አንዳንዴ ደግሞ በቃ ደስ ብሎ inspired ሆነ የሆነ ነገር ለመስራት በቃ ጓግተህ እስክትጨርሰው የምትጓጓው ነገርም አለ እና ይለያያል።
ጓጉተህ ትገባለህ።
ግን ሁለቱም ደግሞ አንድ ላይ መሆኑ ለእኔ የሙዚቃ ህይወቴ እንዳይሰለቸኝ አድርጎልኛል።
የራሳቸው ነገር
ጥሩ ነው።
በጣም አሪፍ። መቼም ጃኖ ላይ keyboard ስትጫወት አንዳንድ ጊዜም ደግሞ bass ይዘህ ምን አያለው እና ያለህም መመሰጦች ስሜቶቹ በጣም ደስ ያሉ እሱን አይቼ ነው እየጠየቅኩኝ። አንድ ጊዜ ድምፃዊ ሚካኤል በላይነህ የልብን የሚያደርስልኝ ሙዚቀኛ ኪሩቤል ተስፋዬ ነው ሲል ሰምቼው ነበር እና አንተንስ የልብ የሚያደርስልህ ድምፃዊ አለ?
ብዙ ብዙ ናቸው።
ዛሬ አንድ ላለመጥራት ሽሽት ነው።
አይ ከባድ ነው። አንደኛ እንደው ከሌ ምናምን ብለህ አታስበውም። ሲያጋጥሙ ነው ውፍ ይሄ ሰውዬ እኮ ወይም ሴትዮ ምናምን ትላለህ እና አብረህም መጫወትም ላይሆን ይችላል። ሲጫወቱም አይተህም በጣም በቃ የምታደንቃቸው ሁሌ የሚያስደንቁ ሰዎች አሉ።
ሲጫወት ማየት። ከሚካኤል በላይነህ ጋር ቀጣይ አልበም ላይም እንደተገናኛችሁ አውቃለሁ። አዲስ ነገር እንጠብቃለን። ሌላ ትወና ጀምረህ ነበር አቆምክ?
እሱ በስህተት ነው ወይ በግዳጅ በለ ወንድሞቼ produce ያደረጉት ፊልም ነበር እና
በስህተት እንዴ ጭራሽ ፊልም ሰርተሃል። እኔ እኮ ስለ ይነጋል ላወራ ነበር እኮ የ music video። ሌላ ሚስጥር አወጣ ኪሩ።
ሌላ ፋይል
ሰርተሃል ፊልም?
በፊት በጣም ቆይቷል።
ይገኛል?
ሰርቻለሁ ግን አይባልም።
ካለ ይገኛል። መሀል ላይ እናስኬዳለን።
አልፍ ያለው
ሰርተህ ነበረ?
አዎ፣ በፊት መልአክ የሚል ፊልም ወንድሞቼ produce ያደረጉት የነበረ ፊልም ነበረ። አጋጣሚ character ኡ ከኔ real እንትኔ ጋር መሄድ ነበረ። እዛው ላይም ያው keyboardist ነኝ። የዋናው ድምፃዊ የዋናው character ጓደኛ ነገር ነው ሊሆን ይችላል።
አይቼዋለሁ እንዴ ይሄን?
ፊልሙ ቆንጆ ነው፣ ግን የኔ ትወና ጥሩ
ይነጋል ላይ ከዛ እኮ ከፍ አድርገዋል እኮ፣ አሪፍ ነው እኮ አልሳካ ሲል።
ይነጋል ላይ በቃ እንደ ልምድ ይሄ ልምድ ያለው ተዋናይ ነው ተብዬ ብዙ አይ አጋጣሚ ያው story ውን እንትን ያለው direct ያደረገው የይነጋል ቪዲዮን ዴቭ፣ አዎ ዳዊት ነው እና ስለሚያውቅ መላክንም እንትን እዛ ላይ ትንሽ እንትን እንዳለኝ እኔ ላይ ያጠነከረው ማለት ነው።
እንዴት ተመረጥክ? በዛ ተመረጥክ? ተስፋዬ ነው?
ይነጋል ላይ ብዙውን part ወደ እኔ ያመጣው ይመስለኛል።
ነበር ግን። አሪፍ ነበር።
አዎ።
አይ አሪፍ ቪዲዮ ነው።
ብዙ ከባድ part ም አይደለም።
እኔ ደግሞ የትወናውን ነገር ሰላምና አማን አግዘው የቀጠልክ አይነት ስሜትም ተሰምቶኝ ነበር። ላይም ሳይ አሪፍ ነው። ዴቭም አሪፍ አድርገው direct ያደረገው፣ ጽሁፉም ደስ ይላል። እዚህ ጋር ከመጣኝ ነገር ስለ አማኑኤል ተስፋዬ ወይም ወንድምህ ትንሽ ስናገር ሰምቻለሁ። የተለያዩ ፊልሞች ላይ ጸሐፊ ነበር፣ editor፣ produce የሚያደርግ ነበር ይመስለኛል። እና ያው የሰላም ተስፋዬ ባለቤት እንደሆነ ደግሞ ብዙ ሰው ያውቃል። እና ከአንተ ጋርም ትመሳሰላላችሁ። መንገድ ላይም እንደተቸገርክ አውቃለሁ። አንዳንዴ የሰላም ባለቤት ነበር።
እሱ እንግዲህ አሁን ትንሽ የተስተካከለ ነው ከሆኑ interview ዎች በኋላ።
የተስተካከለ።
አሁን ሰው የለየን መጥቷል።
እኔም post አድርጌ እኮ ኪሮ ማግኘት የሚፈልግ በሙዚቃ እንደዚህ ስል የሰላም ተስፋዬ ባለቤት ነው አይደል የሚል comment ብዙ ነው እና አይ ነገር እያልኩኝ ነበረ። አሁን አማን ከፊልሙ ራቅ አለ?
አማን አዎ ትንሽ ቆየ፣ ወደ ሌላ ስራዎች ገባ። በፊት ግን ብዙ ፊልሞች ላይ ሰርቷል። በጣም ብዙ።
አሁን ሰላም ተስፋዬና አማን ምንም coach አላደረጉኝ ነው የምትለው ይነጋል ላይ? የኔ አልተጋቡም ያኔ?
ይነጋል ላይ አልተጋቡም፣ ግን አዎ፣ የእነሱ ጓደኝነት ከበፊት ጀምሮ የነበረ ነው።
ጓደኛ ነበሩ። ሙያውም ያገናኝ ስለነበር።
ትክክል።
አይ በጣም አሪፍ። ግን እኮ ደግሞ ማለት ነው ኪሩቤል ተስፋዬ፣ አማኑኤል ተስፋዬ፣ ሰላም ተስፋዬ ደግሞ ቤተሰብም ነው የምትመስሉት በአንድ ነገር የአባት ስም
ተስፋዬ በሚለው።
የአባት ስም በመገናኘት። ስለዚህ ነገር ልጠይቅ እስቲ። አንዳንዴም ስትናገር ሰምቻለሁ። ኖቤል ላይ ትልቅ መድረክ ነው፣ ኖርዌይ የተካሄደ ላይ ተጫውታል። እዚህ ጋር የነበረው መድረክ ትልቅ ነው እንግዲህ international በጣም recognized የሆነ መድረክ ነው እና ብዙ የመድረክ ልምድ አለ። ያኛ ግን ሲመስለኝ ለየት ያለ ነገር ነው።
በጣም።
ያስፈራል ወይስ ደስ ይላል? ወይ ምን አይነት ስሜት አለው መጀመሪያ?
እንግዲህ እዚህ ሆነን ነው እንትኑ የተጀመረው የመድረኩ ዝግጅት ማለት ነው። እኛ ያው የእኛን ሙዚቃ part ምናምን የተዘጋጀን ነበረ እና ከዛ ከኖቤል company ው እንትኖች ይልኩልን ነበረ፣ ያው መመሪያዎች እንዴት እንደሚሆን መድረኩና በጣም ያስጨንቃል። ስንት ደቂቃ ከስንት ሰከንድ ነው መጀመሪያ የመጣልን እንትን ነው ሙዚቃዎቹ እና እንደዛ ሲሉ ጥንቃቄ ማድረግ እንዳለብን፣ ምክንያቱም ብዙ ጊዜ ስንሰራ እኛ ነፃ አድርገን ነው የምንሰራው። አንድ ሙዚቃ ምን ያህል ሰከንድ ምናምን ብላ አታስበው። ምክንያቱም በተለያየ መንገድ perform ታደርገዋለህ። ስሜቱ ስትገባ ሊረዝም ሊያጥር ይችላል እና ያው እንትን አድርጉት ነው ውስን የሆነ እና ቁርጥ ያለ ነገር። እና ከዛ በኋላ ደግሞ 15 ቀን ምናምን እንደዚህ አስቀድሞ ፕሮግራም መጣለን።
ፕሮግራሙ ስንት ሰዓት እንደምትደርስ፣ ማን እንደሚቀበልህ፣ የት እንደምትበላ ምሳ፣ ስንት ሰዓት break እንዳለህ፣ ነፃ ጊዜ ስንት ሰዓት እንደሆነ እና ያ በጣም professional ነው የነሱ አካሄድ ማለት ነው። እና እኛ ደግሞ እንደዚህ አልለመድንም። ያው of course እንደ እንግዳ ነን የነሱ፣ ከሀገራችን ሄደን እነሱ ጋር ነው የምንሄደው። ግን ሰዓት ላይ ያው አንቀልድም እያሉ ነው ማለት ነው። እንደ እንትን ነው፣ እንደ ኮንትራት 3 4 page ነው። 3 ቀን የቆየ ነው። የሶስቱንም ቀን ፕሮግራም፣ ነፃ ሰዓትህን፣ ሻይ break ህን፣ 5 ደቂቃ እረፍት አለ ይልሃል። እንትን መታጠቢያ ቤት ደርሰህ መምጣት ትችላለህ። እንዲህ እንዲህ serious ነው ገባ። እና ያ ነገር ቀድመን እንድንዘጋጅ እና ምን አይነት ከባድ ነገር እንደሚጠብቀን ግምቱን እንድትወስድ ያደርግሃል። ከዛ ግን እዛ ደግሞ ስንሄድ ለእያንዳንዱ detail ያላቸውን ጥንቃቄ በቃ የሚገርም ነው። የሀገሪቷ እንግዲህ የብሔራዊ ጣቢያ እንደምትለው፣ እንደ ኢቲቪ እንደምትለው ነው ዝግጅቱን ሙሉ host የሚያደርገው። እና በቃ ለ sound፣ ለቪዲዮ፣ ለእያንዳንዱ ነገር ያላቸው ጥንቃቄ በጣም የሚገርም ነው። ወደ እያንዳንዱ ሙዚቃ ስድስት ስድስቴ ነው ጥናት እንድናደርግ ያስደረጉን። እና ሰላምታው ራሱ ሙዚቃውን በተለማመድክ ቁጥር ለንጉሶቹ የሚሰጠውን ሰላምታ ይሄ እንደዚህ እንዲህ እያልን፣ አዎ፣ ባዶ ወንበር ተደርጎ ሰላም እያልን፣ ምክንያቱም እንዳንረሳው በቃ system ኣችን ውስጥ እንዲገባ።
እንዲህ ያላችሁ ሁላችሁ
እንደ ነገ ነው ፕሮግራሙ፣ እንደ ዛሬ ግን ደስ ይላል። ብዙ ነገር
መድረክ ስትጫወትስ ግን የሆነ አለው አዲስ መድረክ የመሆን ፍርሃት የለው?
በጣም tension
አንዳንድ ሰው እኮ የሚያቆም ሊጠፋበት ይችላል እኮ።
ያስጨንቃል።
አቀማመጣቸው ራሱ እንደዚህ ነው ምናምን ንጉሶች።
ሲጀመር በቃ ምንም ነገር ኮሽ አይልም። አዳራሹ ሙሉ ነው። ድምፅ አትሰማም። በቃ ጸጥ ብለው ነው የሚያዩት።
እውነት ጎበዝ ናችሁ እናንተ
Performance ኡ ተጀምሮ እስኪያልቅ። ያው አንዴ ሙዚቃውን ከጀመርከው በኋላ ስሜት ውስጥ ትገባለህ።
ስሜት ውስጥ ትገባለህ።
ግን በቃ ከሙዚቃውን ከመጀመራችን በፊት ያለው በቃ ራሱ ስትገባ ጸጥ ብሎ ነው የምትገባው። ወሬ የለ ምን የለና ያስጨንቃል። ከዛ ሰላም ብለህ ሙዚቃው ራሱ ልክ ሲያልቅ ያለው ጸጥታ መጀመሪያ ያስደነግጣል። እስኪያጨበጭቡ ድረስ ምን እንዳደረግክ አታውቀውም። እና ከዛ ኋላ ደግሞ ያው እያዩ እየተከታተሉ እንደነበረ ሲገባ ደግሞ ትንሽ መልሰህ እንትን ትላለህ እንጂ ለንጉሶች ለንግስቶች ስለሆነ እንትኑ ፕሮግራሙ ትንሽ ከበድ አድርገውት ነው እንትኑ።
ግን ደግሞ እኮ እዛ ጋር የሆነ ነገር ኮሽ ቢልም ደግሞ ወይ ያው በዚህኛው መንገድ ወይም በየትኛው መንገድ የኢትዮጵያ ሙዚቃ ነው የሚወከለው እዛ ጋር።
ትክክል።
እና ስም ማንሳትም ማጥፋትም አይነት አጋጣሚ አለ። ሌላ ጥያቄ ግን ከዛ በኋላ ከጠቅላይ ሚኒስትሩ ጋር እራት በላችሁ? ተጋበዛችሁ? ምን ምን ተባባላችሁ? ፎቶ አይቻለሁ።
ጥሩ ጊዜ ነበረን። እሳቸውንም የማግኘት እድል ነበረን። በጣም ደስተኛ እንደነበሩ እና ምስጋና ነበራቸው።
ከዛ በኋላ ከዚህ ከመጣ በኋላ አላገኛቸውም?
ከዛ በኋላ እድሉን አልተገኘም። ግን በቃ ጥሩ ነበር የነበረው ነገር። የሚገርም የእንትኑ treatment፣ እዛ የነበረው treatment ሁሉም ሰው እኩል፣ እሱም ሌላ በቃ በጣም ደስ ያለኝ ነገር እሱ ነው። ሁሉም ሰው ጠቅላይ ሚኒስቴሩን ጨምሮ እኛም ሁላችንም ትልቅ የሚሉት አሁን ልክ እኛ ሸራተን ምናምን እንደምንለው እነሱ ጋር Grand የሚል ትልቅ ሆቴል አለ። እዛ ነው ሁሉ ሰው ያረፈው። እኩል class፣ ያው የሚለየው የ security protocol ብቻ ነው። Even አንድ floor ነው የነበርነው እና ያው ለሰው ልጅ ያላቸውን እኩልነት ያንን ያሳያል። ይሄ ታላቁ ራት የሚሉት ደግሞ እሱንም እያንዳንዱ ሰው እዛ ላይ የነበረ ተሳታፊ በሙሉ ነው የሚሳተፈው። እና ያው ይሄን ባህል ዝም ብለው አላመጡትም፣ ግን በቃ ለሰው ልጅ እኩልነት ምን ያህል እንትን እንደሚሉ አይተናል እና ጥሩ ነው። ያ ደግሞ ያው ውጤቱም ይታያል።
በጣም አሪፍ። ግን እዛ ጋር አሁን ያ ሙዚቃ መድረክ ላይ ሲሰራ የኢትዮጵያ ሙዚቃ ታዲያ internationally በዓለም አቀፍ ደረጃ ማይሰማበት ምክንያት ምንድን ነው? እንደዚህ ከሰራን፣ ይህንን perform ካደረግን ምን ቀረው ትላለህ አንተ? ሌላ እስቲ ዓለም አቀፉን ትተን እንኳን ቅርብ ያሉ እንኳን እነ ኬንያ፣ እነ ታንዛኒያ፣ እነ ናይጄሪያ አካባቢ ያሉት እንኳን globally ሙዚቃቸው ገፋ እያለ እየወጣ ነው።
ትክክል።
ብዙ ምክንያቶች እንዳሉ ይገባኛል። ግን ዋና መሰረት ምንድን ነው ብለህ ታስባለህ? እኛ ራሳችን ያለመሸጥ ነው? ቋንቋ የምንዘፍንበት አማርኛ ስለሆነ ነው ወይስ ከምን አንጻር የመጣ ነው?
ያው
ቴክኖሎጂው እንዳለ ሆኖ።
ትክክል። ብዙ ብዙ ምክንያቶች አሉት። አንደኛው ያለንን ነገር ላለን ነገር ራሱ ለሙዚቃው ያለን እይታ በጣም አናሳ ነው እኛ ሀገር። እንደዚሁ በአጠቃላይ ስታየው የሙዚቃ ሄዶ ለሌላው ዓለም ሸጠህ እንደገና ምንዛሬ አግኝተህበት እንደ ቱሪዝም ተጠቅመኸው ምናምን የሚል ነገር የለም። አርቲስቶቹ ጋም የለም፣ መንግስት ጋም የለም፣ በየትኛውም እንትን የለም። ያ የባህላችን ችግር ነው። ከዛ ደግሞ ቅድም ያልከው ራስን የመሸጥ ደግሞ ችግር አለ። አንድን ነገር ይዘህ ለ international market እንዴት ነው የምታቀርበው? ቅድም ያልካቸው ነገሮች እንደ ቋንቋ፣ በዛ ላይ ደግሞ በቃ ትልቅ የምትለውን መድረክ የሚመጥን ወይም ትልቅ የምትለውን የሙዚቃ ሽያጭ እንትን የሚመጥን የ sound ቴክኖሎጂ፣ እነዚህ ነገሮች ባለመጠቀማችን ያለንን አሁን potential በጣም ገሎታል። አሁን ብዙ ሰው የኢትዮጵያ ሙዚቃ በተወሰነ ደረጃ ነው የሚያውቀው። አሁን በኢትዮፒክስ በተወሰነ ነገር ያውቀዋል፣ ግን በጣም ብዙ ሰፊ ነገር ነው ያለው የኢትዮጵያ ሙዚቃ እና ብዙ አልተሰራበትም፣ ፋይዳውም አልታወቀም።
ለዛ ነው አልታወቅም። ለዛ ነው
እንግዲህ ቀጣዩ የሚመጣው generation ይሄንን ከቀየረ ጥሩ ነገር ሊመጣ ይችላል።
ትኩረት አሰጣጥም እንዳልከው በተለይ እኔ መንግስት ላይ በጣም ትኩረት አልተሰጠም ብዬ ከሚያስቡ ሰዎች ውስጥ ነኝ። እንደዛ አስባለሁ። ሌላው ግን ከዚህ ባለፈ ሙዚቀኛውም እኮ የሚገባውን እያገኘ እንዳልሆነ እርግጥ ነው፣ አከራካሪ አይደሉም እነዚህ ነገሮች። እና የሙዚቀኛው ዋጋ እየጨመረ ሲመጣ ራሱ የሙዚቃውም ዋጋ እየጨመረ ይመጣል የሚል ሀሳብ አለ። ምክንያቱም ስንቱ ስቱዲዮ ውስጥ ቀልጧል።
ትክክል
ኤልያስን እኔ ብዙ ሰዎች ስቱዲዮ ውስጥ እኮ የሚያሳልፉት ነገር ህዝቡ ቢያየው አንድ ነጠላ ዜማ ዝም ብሎ እንደማይወጣ ቢታይ፣ ለትችት እንደሚቀርበው እንዳልሆነ ሙዚቃ ቢታይ ዋጋው ይጨምራል ብዬ አስባለሁ።
ትክክል። ትክክል ትክክል።
እንደው ብዙ ነገሮችን አውርተናል እና እኔ እስቲ አንተ መጨመር አለብኝ ብለህ የምታስበው ነገር ካለ፣ እሱን መናገር የምትፈልገው ነገር ካለ ንገረን እና በእኔ በኩል ጨርሻለሁ።
አሁን መጨረሻ ላይ ያነሳው ሀሳብ አሪፍ ነው። ምክንያቱም አሁን ኢትዮጵያ ውስጥ ብዙሃኑ በጣም ሙዚቃ አድማጭ እንደሆነ ወይም የኢትዮጵያ ሕዝብ በሙሉ እንደዛ ነው የሚታሰበው። ግን ምን ያህል መድረስ ተችሏል? በጣም ትልቅ ቁጥር ነው ያለው ኢትዮጵያ ውስጥ።
በጣም
እና አሁን አንዱ ትልቁም ችግር ብዬ የማየው ሙዚቃውን በትክክል አገሪቷ ውስጥ መሸጥ አልተቻለም።
አልተሻለም።
በዛ ላይ በተለያየ ምክንያት የአድማጩ ደረጃ ይለያያል። አሁን ዘመናዊ modern ሙዚቃ የምትለው በጣም በተወሰነ ከተማ አካባቢዎች እና ያው ዳያስፖራው ጋር ነው ብዙ እንቅስቃሴ ያለው እንጂ እንደ በፊቱ አሁን በፊት የተሻለ ነበር። ክር ምናምን በነበረበት ጊዜ በየገጠሩ እየገባ ሙዚቃ ይሰማል እና አሁን ደግሞ እያነሰ እያነሰ ነው የሄደው። ምክንያቱም አሁን ይሄ more ወደ social media ላይ ነው ሁሉ ነገር promote የሚደረገው። አብዛኛው ነገር ከኢንተርኔት ጋር በተያያዘ ነው አሁን እየተሰራ ያለው እና አሁንም ነገሮችን እያባሰ እንዳለ ይሰማኛል።
የተያያዘ ነው።
እና ይሄን ነገር ማስፋት ቢቻል ሙዚቃው በደንብ በትክክል ሙሉ ኢትዮጵያን ወይም በተቻለ መጠን ወጣቱ ጋም ሙዚቃ መስማት የሚፈልገው አካል ጋር መድረስ እንዲቻል ቢሰራ ብዬ አስተያየት እሰጣለሁ። አሁን አሳሳቢ የሚመስለኝ ነገር እሱ ነው በጣም።
በጣም አሪፍ። ሌላስ እስቲ እንደ መዝጊያ መናገር የምትፈልገው ነገር ካለ? አላቅም። እንግዲህ ምስጋናም እንኳን በመሀል እያመሰገንክ ነው የመጣው። እንግዲህ የቀረ ነገር እንዳይሆን እንዳይኖር ብዬ ነው።
አዎ፣ በስራዬ የሚያግዙኝን የሚያበረታቱኝን ባለቤቴን፣ ቤተሰቦቼን በሙሉ ማመስገን እፈልጋለሁ።
ሪምን ባለቤት ሪም።
ባለቤቴ ሪም ኃይሌን በዚህ አጋጣሚ ማመስገን እፈልጋለሁ። በጣም supportive ናት። በምሰራው ነገር በሙሉ ታግዘኛለች። ባለኝ ነገር ደስተኛ ሆኜ እንድሄድ ብዙ አስተያየቶች ትሰጠኛለች። እህቴም ሁሉም የቤተሰቡ አካል በሙሉ ደጋፊዎቼ ናቸው እና እነሱን አመሰግናለሁ። እንደዚሁም ሌሎቹን በርታ የሚሉኝን እነሱን ሁሉ አመሰግናለሁ። አንተንም አመሰግናለሁ ስለጋበዝከኝ።
እኔም በጣም አመሰግናለሁ። በስተመጨረሻ ከአንተ ስራ እስቲ አንድ ስራ ምን እንጋብዝ፣ ምን ትመርጣለህ? ወይስ እኔ ልምረጥ?
አንተ ምረጥ፣ በአንተ ምርጫ።
መጨረሻ እንደዚህ በወጡት ምክንያቱም ኪሩ ከበፊት እስካሁን እንዳለ መስመሩ ላይ መኖር በራሱ በሙዚቃ መቀጠል ደስ የሚል ነገር ስለሆነ ከኢንጆሪ እና አዲስ ለገሰ ከሰራው ከኢንጆሪ እና እንግዲህ ከወየወይ አንዱን እንግዲህ በእኔ ምርጫ አንዱ ነው።
በአንተ ምርጫ ሁለቱም ለእኔ ያው ነው።
እንደዛ አድርጌ ይመጣል። ሌላው በአንተ ሙዚቃ በጣም ተቀውጧል። ብዙ ሰው ተምሯል። ብዙ ብዙ ልጆች ብዙ ነገር ተምሯል። ብዙ ሰው ተደስቷል። እና እውነት ለመናገር ሰው ሲያልፍና ወይ ሲያረጅ ወይ የሆነ ደረጃ ላይ ሲደርስ ብቻ አለ መመስገን ያለበትና እውነት ለመናገር ኪሩ ለኢትዮጵያ ሙዚቃ በጣም ብዙ ነገር ነው ያደረግከውና እኔ በበኩሌ በሰላም ኢትዮጵያ ስም በጣም እናመሰግናለን ልል እፈልጋለሁ። በጭብጨባ። የዛሬው ሰላም ኢትዮጵያ አበቃ። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። የዩቲዩብ አድራሻም አለን። Subscribe ያድርጉን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ። ኢትዮጵያ ዋን ዲን ሰላመይ። ቻው።